አንድ ልጅ ተምሮ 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 ወደቀ ስንል ከመጀመሪያው ጀምሮ እየወደቀ እንደነበር እንዳላየነው ነው አንደኛ ነገር የሚያሳየው። So እኛ እንግዲህ በእኛ በስራ አኳያ 3 ዓመት 4 ዓመት ላይ ልጆች አንዳንድ ነገር ሲያቅታቸው እናያለን፣ ሲከብዳቸው እናያለን። እና ዋናው ስራችን ያንን እነርሱን መፍትሄ እንዲያገኙ ማገዝ ነው። ለማንበብ ይሆናል፣ ሂሳብን ሊሆን ይችላል፣ ከሌላ ሰው ጋር መስማማት ሊያቅታቸው ይችላል። እና እሱን እያዳበርን ከሄድን ያንን ጥንካሬ ይዙና አንደኛም ክፍል ሆነ አራተኛም ክፍል በ2ና በ3 ዓመት እንግዲህ የተማሩትን ነገር ነው አይደለ? እየከበደም ሲመጣ እነርሱ ግን እያያያዙ ያልፋሉ ማለት ነው። ኢትዮጵያ ውስጥ አሁን ስናየው ያ እነዚህ 95% ወደቁ ስንል ስንቶቹ ቅድመ አንደኛ ትምህርት ቤት ሄደዋል? ስንቶቹ ያንን ምሰሶ የምንለውን አይደለ ዋና የትምህርት ክፍልን ማዳበሪያ መቼ ይዘዋል? አንድ ነገር የማሰስ ወይም የልጆችን እውቀት የመገንባትም ሆነ የማሰስ ችግር አለ። ብዙ ጊዜ በአንደኛ እና በሁለተኛ ክፍል አንድ አስተማሪ አንዳንድ ልጆች ሲያቅታቸው እሱን ካላስተካከልን ያ ልጅ ያንን ክፍተት ይዞት ነው የሚሄደው። 95% ወደቀ የምንለው ከድሮም እየወደቁ የመጡ ልጆች ናቸው። Because አሁን አንደኛ ያመጣችዋል ልጅ ስሟ ጠፋኝ፣ እሷ ስትናገር ከልጅነቴ ጀምሮ ከአንድ እስከ ሶስተኛ ወጣ ነበር አለች። ያንን ጥንካሬ የእውቀት ጥንካሬ ይዛ ነው የሄደችው ማለት ነው። እሱን ማስተካከል አለብን። ግን ልጆችን ጠቁመን ወደቁ ሳንል ምንድን ነው፣ ምን ውስጥ ከተናቸው፣ ምን ውስጥ አሳልፈናቸው ነው የእውነት ለመማር ያቃታቸው፣ ለመማር ጊዜ ቦታውንም ክፍተቱንም ማየት የምንችልበት ለማለት ነው።
እዚሁ ጋር ተያይዞ ስለ መምህራን የትምህርት ብቃት ጥቂት ነገር ብትይን።
መምህራንም ላይ ክብደት መጨመር አንዳንዴ ያስቸግራል አይደለ? እነርሱ ራሳቸው ድጋፍ አላቸው ወይ ለመብቃትና ለማስተማር ድጋፍ አላቸው ወይ ብለን ማየት አለብን። አንድ አስተማሪ 50 60 ተማሪ ካለው የመጀመሪያው የትምህርት እንግዲህ ስልት አስተማሪና ተማሪ እንዴት ግንኙነት አላቸው የሚለው ነገር ነው አይደለም? Classroom ውስጥ አንድ አስተማሪ 60 ተማሪ ማለት የእውነት ከባድ ነው ኤደን፣ በተለይ እያደጉ ሲመጡ አይደለም። አንድ classroom ውስጥ ከ20 በላይ ተማሪ መኖር የለበትም የእውነት ማስተማር ከፈለግን ማለት ነው። ለአስተማሪዎች ያለንም ክብርና ድጋፍና አስተማሪዎች ደግሞ እያስተማሩ እያሉ ብዙ የትምህርት professional development የምንለው አይደለም፣ በእውቀታቸው አዳዲስ ክህሎቶች፣ አዳዲስ መንገዶች አሉ። እሱን እንሰጣቸዋለን ወይ? ለምን ተማሪ እኮ አድጓል፣ ተለውጧል፣ አስተሳሰቡ፣ የሚያየው ነገር ሁሉ ተለዋውጧል። የምናስተምረው ነገር እና የአስተማሪ ደግሞ ችሎታው ከአስተማሪ ከተማሪው እኩል ነው፣ ከተማሪው በላይ የሚያደርገው ከክፍያም አንጻር ከ even የአንድ ትምህርት ቤት አንድ ትምህርት ክፍል ሁሉ ነገር ተሟልቷል ወይ ከጠረጴዛ ወንበር ጋር ተያይዞ እና አንድ አስተማሪ ችሎታ አለው ወይ አቅም አለው ወይ ስንል አቅሙን የምንለካበትን ነገር በሙሉ አሟልተናል ወይ ብለን መጀመሪያ እሱን ካልመለስን የእውነት ኢትዮጵያ ውስጥ ያሉ አስተማሪዎች በጣም በትንሽ ዋጋ እየተከፈላቸው ግን የልጆች ፍላጎት እየጨመረ ችሎታቸው፣ ችግራቸው እሱ እየተጨመረ በል እንግዲህ ቻላቸው አስተምራቸው ማለት ይከብዳል። ስለዚህ ይሄን ካስተካከልን በኋላ I think ያንን ጥያቄ በደንብ መመለስ እንችላለን። Because ያቃታቸውን ለምን ብለን እነርሱ መጠየቅ እንችላለን፣ ሁሉን ካሟላን በኋላ።
እንግዲህ በትምህርት ስርዓት ውስጥ እንዳለ ባለሙያ መሻሻል አለባቸው፣ በተለይ ደግሞ አሁን እያሽቆለቆለ የመጣውን የትምህርት ጥራት ተመልሶ እንዲያገግም ለማድረግ መደረግ አለባቸው፣ መቅደም አለባቸው የምትያቸው ነገሮች ምንድን ናቸው?
በጣም ቢከብደንም ነው የምለው። Because 95% ወደቀ ማለት ትልቅ እንደ state of emergency የምናየው ነገር መሆን አለበት አይደለም እንዴ? እንዴት ነው 95 ተማሪዎቻችን ልጆቻችን ከትምህርት በገበታው ቀሩ፣ አልቻሉም? ደግሞም ከባድ ነገሩ ምኑን እንዳልቻሉትም እንዴት ነው ፈትፍተን ማወቅ ያለብን ይመስለኛል። ወደኋላ ምን መሻሻል አለበት ስንል አንድ ልጅ ኢትዮጵያ ውስጥ ሲወለድ ያ ልጅ ሁሉ ነገር አሟልተናል ወይ ብለን መጠየቅ አለብን። ገና ጽንስ ውስጥ እያለ ካሟላን 3 ዓመት ሲሆን፣ 2 ዓመት ሲሞላው በዛ ልጅ ወይም በዛች ልጅ አኳያ የተደራጀ ትምህርት ቤት አካባቢው መገኘት አለበት። አካባቢ ስልሽ አዲስ አበባ ውስጥ በጣም ጥሩ ትምህርት ቤት የምንለው ደብረ ታቦር ውስጥም፣ ትግራይ ውስጥም፣ ሀረር ውስጥም፣ ኦሮሞ ክልል wherever it is መገኘት አለበት። ያ ልጃችን ነው ካልን የሚያስፈልገውን ነገር ካሟላን በኋላ አሁን የጠየቅሽኝ ጥያቄ በቀላሉ መመለስ እንችላለን። ለምን በጣም ጥቂት ልጆች ናቸው እየወደቁ የሚመጡት ማለት ነው። So የቅድመ አንደኛ ደረጃ ትምህርት ቤት፣ ልጆች የሚይዙበት ትምህርት ቤት፣ ልጆች የሚማሩበት ትምህርት ቤት በየቦታው መሰራት አለበት። መሰራት ዝም ብሎ ድንጋይ መከመር አይደለም። የእውነት በነዛ ልጆች እድገት ላይ የተመሰረተ ትምህርት ቤት መሰራት አለበት። ከዛ በኋላ ደግሞ ትምህርት ቤት የተያያዘ ነገር ነው። ሄደን እኛ ሀ እንጀምራለን፣ መቋረጥ አለበት እንላለን። ከዛ ሁለተኛ ቀጥሎ እንላለን፣ ከዛ ይቋረጥ። እንደዛ አይደለም። ኢትዮጵያ ትምህርት ምንድን ነው የምትለውን ነገር ራሳችን ማውጣትና መቅረጽ አለብን። ካላወጣነው ከውጭ የሚወረወረውን ነገር እንይዛለን፣ እዚህ እናስገባለን፣ አውጡ ስንባል እናወጣለን፣ ይሄን እንከታለን። በጣም የተሰበጣጠረ almost እንደ አንድ ስፌት ስትሰሪ ከሁሉም እንደዚህ ብጭቅ ብጭቅ አድርገሽ ሰፍተሽ እንደምታወጪው ይሆናል። ምንድን ነው ትምህርት ማለት ኢትዮጵያ ውስጥ? ያንን ማወቅ አለብን አይደለም እንዴ? ምንድን ነው አሁን ለወደቁት ልጆች የእውነት ለእነርሱ የታሰበ ትምህርት ነው ያቀረብንላቸው ወይስ አይደለም? ትምህርት ሰጥተን ደግሞ እነርዛ ወጣቶች እንዴት ነው ለሀገራቸው የሚመልሱት የሚለውን የሚመልስ definition አለ አይደለ? እሱን ካልቀረጽን I think የዛሬ ዓመትም ሆነ የዛሬ 2 ዓመትም ይህን ነገር መልሰን እናየዋለን። ምክንያቱም ካለፈው ዓመት ይህን ዓመት ብዙ percentage ለውጥ የለውም የወደቁት ልጆች።
ስለዚህ በጥቅሉ ቅድሚያ መሰጠት አለበት የምትይው ነገር የፖሊሲ ለውጥ ነው ማለት ነው። እንደው ግልጽ ለማድረግ ያክል።
የአደራረግ ለውጥ። አንድ በጣም የምንሳሳተው ፖሊሲን ቀርጽና ፖሊሲ እንደ ዝናብ ዘንቦ ሁሉንም ነገር እንዲያስተካክል እንፈልጋለን። ግን እንደዛ አይደለም። መጀመሪያ ማድረግ ያለብን ያንን ፖሊሲ inform የሚያደርገው በድርጊቶች፣ አሁን እንግዲህ ብዙ ነገሮች ያልተሻሻሉ ነገሮች አሉ። ለምንድን ነው ብለን እንፈትናለን። አንዱን ሰብሰብ አድርገን ካጠናን በኋላ ቅድም እንዳነሳሽው ወላጆችን፣ አካባቢዎችን፣ ለምን ይሄ ልጅ ወደቀ የሚለውን ነገር ካጠናን በኋላ በሱ ላይ መሰረታዊ የሆነ ነገሮች ከሰራን በኋላ ያንን ወደ ፖሊሲ እንቀርጸዋለን ማለት ነው። መጀመሪያ ድርጊቶች ናቸው መለወጥ ያለባቸው። እንዴት ነው የምናስተምረው የምንለውን ነገር፣ ልጆች ምን አይነት ትምህርት ቤት ውስጥ ነው የሚማሩት? ምን አይነት ትምህርት ቤት ውስጥ መማር አለባቸው? አንድ ክፍል ውስጥ ምን ምን ነገር መካተት አለበት? እሱን ካወጣን በኋላ አንድ አካባቢ እንኳን አጥንተን ይህን በሙሉ ነገር ካረግን በኋላ okay፣ ይሄ ነገር እዚህ ጋር በጣም ሰርቷል፣ በጣም ብዙ ለውጥ አሳይተንበታል፣ ይሄንን ወደ ፖሊሲ መቅረጽ አለብን። ዋናው ችግራችን ብዙ ፖሊሲ አለ ኢትዮጵያ ውስጥ፣ በጣም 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 ብዙ ፖሊሲ አለ። መሬት ላይ ግን የማይወድቀው because መሬት ላይ ያለውን አጥንተን አይደለም ያንን ፖሊሲ የቀረጽነው።
እሺ፣ አመሰግናለሁ። እንግዲህ አሁን ላይ እነዚህ ውጤት አልመጣላቸውም፣ አልተሳካላቸውም፣ ወድቀዋል ያልናቸውን ወጣቶች ለማብቃት ቅድሚያ ሊሰጠው የሚገባው ነገር ወይ ትኩረት ተሰጥቶት ሊሰራበት ይገባል የምትይው ነገር ምንድን ነው?
አንድ ልጅ አሁን ለምሳሌ እዚህ ሰባት subject አሉ እንበል፣ በሂሳብ ቢወድቅ የወደቀበትን ቁጥሮች አይተን ማካፈል ነው የከበደው ወይም ማባዛት ነው የከበደው ብለን እሱን የሚያጠነክሩ ነገሮች እንሰራለን። ግን በደፈናው እነዚህን ልጆች በሙሉ ይዘን የእውነት የልባቸውን ፍላጎት ያልሆነ ነገር ውስጥ መክተት አሁንም እኮ እየሰማናቸው አይደለም፣ ለምን እንደወደቁ አይደለ፣ ለምን የቱ ጋር መስተካከል እንዳለበት። መጀመሪያ መሆን ያለበት የሚመስለኝ ያ ፈተና መጠናት አለበት። የወደቁበት አካባቢ የጥያቄ አቀራረብ ነው ወይ ያስወደቃቸው፣ አልገባቸውም ወይ?
አንዳንድ ጊዜ ደግሞ የተሰጣቸው ትምህርትና ፈተናውም ሊለያይ ይችላል አይደለ? እሱን ካጠናን በኋላ፣ ችግሮቹን የእውነት ካጠናን በኋላ ምን እንደሚያስፈልጋቸው ምክንያቱ ሊገለጽልን ይችላል።
የአጸደ ትምህርት ወይም ደግሞ የቅድመ አንደኛ ደረጃ ትምህርት በደንብ ልጆች ማወቃቸው፣ እዛ ላይ መሰረት መያዛቸው የትምህርት ዘመን ስኬታቸው ላይ ያለው ሚና ምን ያክል ነው ትያለሽ?
ልጆች ሲወለዱ አንድ ነገር ትንሽ የምናልፈው በሀገራችን ውስጥ ልጆች ሲወለዱ አንጎላቸው ውስጥ ሁሉንም የሚይዙበት መንገዶች አሉ። Technical term አለው፣ ግን ያ እንግዲህ ይሄ neurons የምንላቸው ነገሮች ከልጆች ከሚያደርጉት ጋር የተያያዘ ነገር ነው። እናታቸው ስታቅፋቸው፣ እናታቸው ስትስቅ፣ እሽሩሩ ስትል፣ ያ በሙሉ መልእክት ይልካል በተለያየ የአንጎላችን ክፍል ማለት ነው። ይሰጣል፣ ይቀበላል፣ ያደርጋል፣ ጭቃ ያቦካል፣ ይቀባል። ይሄ በሙሉ የአንጎል መዳበሪያ ናቸው፣ የአንጎል ምግብ ናቸው። እንደውም በአራተኛ ክፍል የልጆች ንግግር የ vocabulary ችሎታቸው፣ የንባብ ችሎታቸውን በአራተኛ ክፍል ያስታውቀናል። አንድ ልጅ ግን አንድ classroom ውስጥ ተቀምጦ አንድ ክፍል ውስጥ ለ8 ሰዓት አስተማሪ ብቻ የሚለውን መስማት፣ ያንን ቅድም የነገርኩሽ መልእክተኞች ስራ ካልሰጠናቸው ይሞታሉ። በ7 ዓመት ብዙዎቹ ይመነምናሉ ወይም ይሞታሉ። ለዛ ነው የመጀመሪያው 7 ዓመት ብዙ ነገር አዋሯቸው እንደ ጋዜጠኛ እንላለን። እንደውም ብዙ ጊዜ ልጆች ማዋራት አቃታችን እንደ ጋዜጠኛ አዋሯቸው እንላለን። ሁሉንም ነገር ተንትኑላቸው እንላለን።
እሺ፣ ዶክተር ሀዋኒ ንጉሴ ከአሜሪካ ድምፅ ጋር ለነበረሽ ቆይታ ስለሰጠሽን ጊዜ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።